አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዴት ቆያችሁልኝ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት እንዴት ቆያችሁ ውዶቼ? ሀገራችን አላህ ሱብሃነሁ ወተዓላ ሰላም ያድርግልን። በየቦታው እንግዲህ ወላሂ ዱዓ እናድርግ፣ ወደ አላህ እንመለስ። እኛ ወንጀላችን በጣም ብዙ ነው። አላህ ይዘንልን ማለት ነው ኢንሻአላህ። የመሬት መንቀጥቀጥ ያው በጎፋ ብቻ ሳይሆን በተለያዩ አቅጣጫዎች የመሬት መንቀጥቀጥ እየታየ ነው። ይሄ ደግሞ የቂያማ አንዱ ምልክት ነው ማለት ነው። አላህ ይዘንልን፣ አላህ ሀቲማችንን ያሳምርልን። ወደ አላህ እንሽሽ፣ እስቲ ወደ አላህ እንመለስ እላለው ከራሴ ከነፍሴ ጭምር ወደ ቤተሰቦቼ አላህ ለሀገራችንም ያብቃን እላቸዋለሁ። ወደ ቤተሰቦቻችን ሀገራችንም አላህ ሰላም ያደርግልን። በየቦታ ለሚሰቃዩ ለሚጨቆኑ ሙስሊም ወንድም እህቱን እናት አባቶቻችንን ለሙስሊም ህብረተሰቡ አላህ ሱብሃነሁ ወተዓላ ፈረጃውን ያምጣልን። ፍልስጤም፣ የመን ቦትም በብዙ በየትም በኩል ያሉትን ያለ አግባብ ጭቆና የሚደርስባቸውን እንዲሁም አላህ ነስሩን ቅርብ ያድርግልን ማለት ነው። እንግዲህ ዱዓ እናድርግ ኢንሻአላህ፣ ወደ አላህ እንመለስ እላችኋለሁ። ውድ ሰዎቼ ዛሬ ያው እንግዲህ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። እቺ ሌላ ናት እህታችን። ለእሷ እንግዲህ ያልሆነላት ሰው የለም። ብዙ ሰው አልቅሷል። ብዙ ሰውም የራሱ አስተዋጽኦም አበርክቷል ማለት ነው። ነገር ግን በመሀል ላይ ያው ጸጥ ረጭ ተብሎ ነበረ ማለት ነው። ብሩም ተሰብስበው የሰው ልጅ ያው ብሩ ሰብስበው ደግሞ አንድ ቦታ ከዋሉ በኋላ ፍንጭ ግድ ነው ማለት ነው። ማለት እዚች ጋር ሰውም ኖሮት አይደለም ያወጣው፣ የእናት አባቱን እዛች ጋር እንዴት እንደሚሆኑ ያው የኔ እናት ብትሆንስ፣ የኔ እህት ብትሆንስ፣ የኔ አባት ብትሆንስ በሚል ነው። ማንኛውም ኸይረ ስንሰራ ለራሳችን ነው፣ ነገ አሄራ ላይ የምንጠየቅበት ለአሄራችን ነው ማለት ነው። ምናልባት ዛሬ የሰራነው ኸይረ ስራዎች ነገ ወንጀላችን አብሶ የጀነት መግቢያ ሰበብ እንሆን እንችላለን፣ አይታወቅም ማለት ነው። አላህ ኢኽላሱን ይወፍቀን እንጂ በየትኛው መልካም ስራችን፣ በየትኛው ኸይረ ስራችን ወደ ጀነት የመግቢያ ሰበብ እንደሚሆን አናውቅም ማለት ነው። እና ምናልባት በፈገግታ ሊሆን ይችላል፣ ወይም ደግሞ እንዲህ ካለኝ ነገር አካፍዬ ለሰዎች በሰጠሁት ይሆናል። ማንኛውም መልካም ስራ ኸይረ ስራ ናቸው። በማንኛውም ሰዎች ላይ ክፋት እስካልሆነ ድረስ በመልካም ከሆነ ሁሉም የሚሰሩ መልካም ነገራቶች ኸይረ ስራ ናቸው ማለት ነው እና አጅር የሚያስገኙትም ያንን ነው። ስለዚህ አላህ ሱብሃነሁ ወተዓላ በየትኛውን ወንጀላችንን የኛ ወንጀል በየትኛው ኸይረ ስራችንን ምሩን ጀነት መግቢያ እንደሚያደርገን አናውቅም ማለት ነው። አላህ ገፉሩ ረሂም ነውና እንግዲህ ሁላችሁም ለዚች ልጅ አልቅሳችሁ ዱዓም አድርጋችሁ ያላችሁን ሰጥታችኋል። በያለሙ የምትገኙትን ጀዛችሁን አላህ ይክፈላችሁ ፊ ዱንያ ወል አኺራ ብያለሁ በዚሁ አጋጣሚ። ሌላው ደግሞ እንኳን ደስ አላችሁ ነው። ያው ኸይር ነገር ነው። ፋሲካ ዋናው ሰበብ የሆነችው በነገራችን ላይ እህታችን ፍርዶስ ናት፣ ፋሲካ ናት ማለት ነው። ምክንያቱም እሷን ሳላመሰግን አላልፍም። ሚዲያ ላይ እንዲቀርብ እች ልጅ ለዚች ምክንያት የሆነችው እሷ ናት። ማንኛውም ሰው አላህ ሱብሃነሁ ወተዓላ ሊያነሳንም ሲፈልግ ከጀርባው የራሱ የሆነ ምክንያት ይዞ ነው የሚመጣው ማለት ነው። በሰበብ ነው። ማንኛውም ሰው ሊነሳም እንትን ሊልም ሲፈልግ ሰበብ ያስፈልገዋል ማለት ነው። እና እቺ ልጅ ሚዲያ ላይ እንድትወጣ ያደረገችው ማናት? ፋሲካ ወይም ፍርዶስ ናት ማለት ነው። እና ጀዛዋን አላህ ይክፈላት ፊ ዱንያ ወል አኺራ ብያለሁ። አላህ ሱብሃነሁ ወተዓላ የልቧን መሻት ሁላችንም የምናስበው ይሄ ቢሆን ይሄ ቢሆንልን ብለን የምንጨነቅ በቃ ማለት ትልቅ ቦታም ሊሆን ይችላል፣ ኢልምን ላይም ሊሆን ይችላል። የተለያዩ ነገራቶችን በቃ ይሄን ባደርግ ብለን የምንመኘው ነገራቶች አሉ ማለት ነው። ይሄ ቢሆንልኝ ቢሳካልኝ የምንለው ነገር አለ አይደል? የሰው ልጅ እስከሆነ ድረስ እንግዲህ ፋሲካ የልቧን አናቅም። አላህ ሱብሃነሁ ወተዓላ የልቧን ነው የሚያውቀው። የልቧን መሻት አላህ ሱብሃነሁ ወተዓላ ይሙላላት ማለት ነው ኢንሻአላህ። ዱንያ ላይም አላህ ያስደስታል። ዱንያን ብቻ ሳይሆን አሄራንም አላህ ሱብሃነሁ ወተዓላ ያስደስታት ማለት ነው ኢንሻአላህ ፊ ዱንያ ወል አኺራ ብለናል። ሌላው ለሁላችሁም ለተጨነቃችሁም በወቅቱም ብርም ላወጣችሁ ደከመኝ ሰለቸኝ ሳትሉ ያኔ ላበረታታችሁ እነ ሁላችሁም እኔ እንደ ኮሚቴ ተመርጣችሁ የተቀመጣችሁ ብዙ አላችሁ ማለት ነው። ከኡስታዞችም ጭምር አላችሁ። እንግዲህ ለዚች ልጅ ሰበብ የሆናችሁ ሁሉ ጀዛችሁን አላህ ይክፈላችሁ እላለሁ። ያው ትልቁ ሚና የተጫወተችው ፋሲካ ነው ብዬ አላለሁ። ምክንያቱም መነሻዋ ነው፣ የሰው ልጅ መድረሻውን ሳይሆን መነሻዋ ነው ማወቅ ያለብን ማለት ነው። እኛም ማንኛውም ቦታ ስንደርስ ከፍም ስንል መነሻችን እንጂ መድረሻችን አይደለም። ታሪካችንም ስንጀምር ከመነሻው እንጂ ከመድረሻችን ከመጨረሻው አይደለም እና ከዛ አንጻር ለዚች ልጅ ትልቁ ሚና የተጫወተችው መነሻ የሆነችው ደግሞ ማናት? ፋሲካ ናት ማለት ነው። ከሁሉም በላይ ማለት ነው። እና ሲቀጥል ደግሞ ያው እኛም አለን ብለው ከጎኑ ለተነሱ፣ ከጎኑ ለተረባረቡ ሁሉንም እና ሲያ እና ሞባይል፣ ኧረ ብዙ ማንን ጠልቼ ማንን እተዋለሁ፣ እና ሁሉንም በኮሚቴነት የተመረጡ እንዲሁም ደግሞ ህዝብ ለዚህ ሁሉ እንዲደርስ ያደረገው ህዝብ የተሯሯጠው ባለው በብሩ በዱዋም በሁሉም ነገር ትብብር ላደረጋችሁ ሁሉም ጀዛችሁን አላህ ይክፈላችሁ። እንዲሁም እንኳን ደስ አላችሁ። የሰው ልጅ አንድ ነገር አድርጎ ውጤቱን ይጠብቃል እኮ አይደል እንዴ? ማንኛውም ነገር ሰርተን ጨርሰን የዛን ውጤት ለማየት እንጓጓለን እኮ አይደል እንዴ? በየትኛውም መስክ ይሁን፣ በስራ መስክም ይሁን፣ በትምህርትም ዙሪያ በቂራትም ቢሆን ማንኛውም የሰራነው ነገራቶችን ውጤቱን እንግዲህ ሁላችንም ጓጉተን ነው አይደለም የምንጠብቀው። ስለዚህ የዚች እንግዲህ የእህታችን የሌይላ ኑርሰቦ ደግሞ ውጤቱ ለዚህ ደርሷል ማለት ነው። ይህም ትልቅ ነገር ነው። ይበልጥ ደግሞ የእኛ ደስታ ሀገር ልትገባ ነው። የሞት ፍርድ ያው እስካሁን ድረስ እጃቸው ላይ ስላልገባ ነው። ብሩ ተሰብስቦ ቢያልቅም እስከ 4 ወር ሆኗል ብላለች ፋሲካ ማለት ነው። ብሩን ያው ጠቅለል ያለው የገባው ማለት ነው። ነገር ግን እነሱ account ላይ አልደረሰም። ልጅ የሞተባቸው ሰዎች ላይ አልደረሰም። ለዛ ነበረ ሽፍንፍን ብለው እየተቀመጡት ብላለች። ስለዚህ አሁን ነው እጃቸው ላይ የደረሰው ማለት ነው። እና ያው በዛ አጋጣሚ እጃቸው ላይ ብር ሲደርስ የሞት ፍርድም አንስተውላታል ማለት ነው። ስለዚህ ይህም ትልቅ ፈድል ነው። ትልቅ አልሐምዱሊላህ ረቢል ዓለሚን ትልቅ የሆነ surprise ነው። ወሊላሂ አልሐምድ ማለት ምክንያቱም ጸጥ ጸጥ ተብሎ ነበረ። ያው ይሄ ደግሞ ትልቅ ዜና ነው ማለት ነው። አልሐምዱሊላህ እህታችን እንኳንም ለዚች ለእናት ለአባቷ ለመኖር እንኳንም አላህ አበቃት። ያው አላህ ካለም ደግሞ ልትገናኝ ነው፣ ከህዝብም ልትገናኝ ነው። ሙሽ ከእናት ከአባት ብቻ ሳይሆን ህዝቡም እንደሚቀበላት ተስፋ አደርጋለሁ ማለት ነው። ምክንያቱም ሲሯሯጥ የነበረው ህዝብ ነው እና ዛሬም ደግሞ ቦይ ላይ ስትረግጠው ህዝብ ነው የሚቀበላት ማለት ነው። ያው በዛ ምክንያት ብዙ ብዙ እህቶች ወንድሞች አፍርታለች ማለት ነው። አላህ ዱንያ ላይ አኑሯት። ለዚህ ለተባበሩ ህዝቦቿ፣ ለተባበሩ እህት ወንድሞቿ ደግሞ ጀዛ እንግዲህ ውለታ መመለስ ባይቻልም ቢያንስ እንኳን ዱዓ ማድረጉ ትልቅ ነገር ነውና አላህ ለሱም ያብቃት ማለት ነው። እና በጣም ደስ ብሎኛል። ሁላችሁም እንኳን ደስ አላችሁ ማለት ነው። አላህ ሁላችንም ወጥቶ ከመቅረት አላህ ይጠብቀን ማለት ነው። እና በጣም ከባድ ነገር ነው። በተለይ እንደዚህ እናት አባት እያሉ በህይወት ልጃቸው ስትሰቃይ ለትንሽ ሰዓት እንኳን አይችሉም፣ አይችሉም ማለት ነው። እና ወሊላሂ አልሐምድ ለዚህ መድረስ የሰው ቤት ብዙ ፈተና ናት ስደት ማለት ነው። በተለይ ጠለብ ቤት ላሉት በዚሁ አጋጣሚ እባካችሁ ልጅ ያለባችሁ በተለይ ጠለብ ቤት ላላችሁ ኢንሻአላህ ጥንቃቄ አድርጉ ማለት ነው። ዛሬ ሌይላ ሚዲያ ላይ ስለወጣች ነው ይህ ሁሉ ሰው የተረባረበው፣ እናት አባቷ እንደሚሆኑት ስላዩ ነው። ሚዲያ ላይ ያልወጡት ደግሞ እህት ወንድሞች እህቶች አሉ ማለት ነው። ልጅ ይኸው በቀደም ሰምተናል አይደለ? ልጁን እንግዲህ በዱላ መታው ሞቶባት፣ እሷ የሞት ፍርድ ተፈርዶባት ተገላለች። አንድ እህታችን ማለት ነው። እዚሁ ተቡክ፣ እዚሁ አጠገባችን ማለት ነው። ተቡክ ብዙም አይርቅም። ስለዚህ እባካችሁና እንደዚህ አይነት ነገር ልጆች ያሉበት ቤት ከተቻለ መስማማት ነው። ካልተቻለ ከአቅም በላይ ግን ከሆነ አገር እንኳን በሰላም መግባትን ራሱ የመሰለ ነገር የለም ማለት ነው። በተለይ ጠለብ ቤት እኛ ጠፍተን የምንሰራው እንደፈለግን መሆን እንችላለን። ምክንያቱም በምርጫ ነው፣ የራሳችን እንቀመጥ ካላልን በስተቀር ምርጫ አለን ማለት ነው። ጠፍቶ ለሚሰሩ እህቶች ምርጫ አላቸው። ነገር ግን ይሄ ዋነኝነት የሚጠቁት ጠለብ ቤት ያሉ እህቶች ናቸው። ምክንያቱም ያን 2 አመቷ ሳይጨርሱ ወደ ሀገር መሄድም አይችሉም ማለት ነው። ገብቷችኋል አይደለ? ስለዚህ እሄዳለሁ እንኳን ከተባለ ያው የራሱ process ራሷ ነው ትኬት የምትቆርጠው። በመሀል እሄዳለሁ ካለች ራሷ ናት ትኬት የምትቆርጠው ማለት ነው። የመጣችበት ሳትከፍል ንቅንቅ የለም። ስለዚህ ከዚህ ሁሉ ከመሆን ያማ ሰብር ማድረግ ወይም ደግሞ ራስን ችሎ ትኬትም ደግሞ ቆርጦ በሰላም መግባትን የመሰለ ነገር የለም ማለት ነው። የባሰ ነገር ሳይመጣና ይህም ትልቅ ፈድል ነው። ማን አየበት?
እና በዚህ መልኩ ብናደርግ ጥሩ ነው። ጠፍተን ለምንሰራው ምርጫ ስላለን ብዙም ጠፍተን የምንሰራውም ያው ሴጣን ነው፣ ወስዋስ ነው። ግን መቼ እንደሚመጡ አይታወቅም የአረብ ልጆች ማለት ነው። እና መቼ እንደሚመጡ አይታወቅም፣ መቼ እንደሚነሳባቸው አይታወቅም። የአረብ ልጆች አንዳንዶቻቸው አህላቅ ያለው ቤትም አለ፣ አንዳንዶች ስራ አጥ ናቸው ማለት ነው። እና እድገታቸውም ስለሆነ እኛ ሰራተኛ እስከመሆን እንደመሆናችን መጠን እንደፈለጉ ሊሆኑም ይችላሉ። ግን ሀት ጠፍተን ለምንሰራ ምርጫ ቢኖረንም ግን ድንገት እስከምንወጣ ድረስ የሚፈጠረው ነገር ስለማይታወቅ ጥንቃቄ ብናደርግ ቢያንስ እንኳን ለነፍሳችን ሳይሆን እዛ ጋር ላሉ ቤተሰቦች ማሰብ ግድ ይላል። ለምን ሁሌ የማይለቃቸው ጸጸት ነው። ባንለቃት እሺ ባንላት ኖሮ የሚለውን ነው ሁሌ አይምሯቸው ላይ የሚያቃጭለው። ጤነኛ እንቅልፍ አይተኙም ማለት ነው። እና ለእኛ ሳይሆን ለቤተሰቦቻችንን እያሰብን ሰብር አድርገን አላህ ሱብሃነሁ ወተዓላ ህልማችንን በቃ ያሰብነው ነገር እስከሚያሳካልን ድረስ በሰብር እናሳልፈው እላችኋለሁ ውድ ቤተሰቦቼ። እና ይበቃኛል። እስካሁን ድረስ ከእናንተ ጋር ነበርኩኝ። አላህ ይጠብቃችሁ በያላችሁበትን ሁላችሁም አላህ ይጠብቃችሁ። አላህ ሸሩን ያርቅልን፣ ኸይሩን ያቀርብልን። ሀገራችንን አላህ ሱብሃነሁ ወተዓላ ሰላም ያድርግልን። እኛም ለሀገራችን ያብቃን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።